ናችሁ? የነሐሴ 24 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ከኤደን ጋር interview ይኖረናል። ከነሰሚር ጋር ደግሞ ቆንጆ አጠር ያለ ጭውውት ይኖራል። አብራችሁን ሁኑ። የኒውዮርኩ ግለሰብ ከ64 ዓመት በዊልቸር ከሚሄዱ አዛውንት 250 ዶላር ሲሰርቅ በካሜራ ተያዘ። ባለፈው በዘገብነው ዜና ከአሮጊት ሴትዮ ገንዘብ የዘረፈው ሌባ ነበረ። ይህ ሰውዬ ደግሞ አሻሽሎ ከአዛውንትና በዊልቸር ከሚሄዱ ሴትዮ ነው 250 ዶላር የሰረቀው። ትንሽ ቢላላካቸው እኮ ከዚህ በላይ ይሰጡት ነበር። ሴትየዋ ግን ተነስተው ሌባውን አለማሯሯጣቸው ገርሞናል። ግን እሱ ይቅርታ ማዘር፣ አንዴ ይነሱልኛል፣ ከታች የደበቁትን ገንዘብ ካለ ልፈልግ ነው ያለው። የአሜሪካ ሕዝብ ግን ወዴት እየሄደ ነው? እኛ ጋር ቢሆንና መገናኛ ጋር ቢሆን የተሰረቁት እዛው አካባቢ ገንዘብ ተዋቶላቸው 500 ብር ይዘው ወደ ቤታቸው ይገቡ ነበር። ያው የመጀመሪያውን 10 ብር የሚያዋጣው ደግሞ ሌባው ነበር። ሰሜን ኮሪያ ጠላትን ለማሳሳት በሚል ስምንት ተመሳሳይ ቤተ መንግስቶችን ገነባች። ይህ እቅድ እንዳልተሳካ የምታውቀው ታክሲ ረዳቱ ዋናው ቤተ መንግስት ነው ወይስ ኮፒው ቤተ መንግስት ጋር ነህ ሲል ነው። እኔ አሁን የሚያሳስበኝ እሱ ራሱ እየተሳሳተ ስምንቱም ውስጥ እንዳይገባ ነው። እንግዲህ በዚህም ስሌት ለሁሉም ተቃዋሚ አንዳንድ ቤተ መንግስት ይደርሳቸዋል ማለት ነው። ስልጣኑን እንግዲህ ቢያካፍል እንደዚህ ጥሩ ነበር እንጂ ስምንቱም ቤተ መንግስት ለራሱ ፈልጎት እንደሆነ ግልጽ ነው። ኪም ጆንግ እንዳይታወቅባቸው ብለው ነው እንጂ ስምንት ሚስት እንዳላቸው በዚህ ዜና ነቅተናል። ሰሜን ኮሪያም እንግዲህ ስምንት ቀዳማዊ እመቤት ይኖራታል ማለት ነው። ልዑል ሃሪ በህይወት ያለውን አባቱን በንግስና ስርዓቱ መጥፎ ባህል ምክንያት እንዳጣው ገለጸ። እንግዲህ ሃሪ ልዑልነት ስሜቱን ብናውቀው ኖሮ እንረዳህ ነበር። ነገር ግን እንደ ፊልሞችና ዶክመንተሪ ከሆነ የብዙ ነጮች የህይወት ታሪክ ነው። ብዙ ጊዜ አባቶች ነበሩ ልጆቻቸውን አብጠልጥሎ የሚተቹት። እሱ ይሄንም መገልበጥ ችሏል። አባቱ ደግሞ ቀጣዩ አልጋ ወራሽ በመሆኑ ከልጁ በላይ ለንግስቲቱ ማሽቃበጡ ደግሞ ሊገርም አይገባም። አሁን ሃሪን ልጅ እያለ በርበሬ ቢያጥኑት ኖሮ ምን ሊል ነበር? ግብጽ ከአጠቃላይ የኃይል ፍጆታ 25% ያህሉን ሊሸፍን የሚችል ትርፍ የኃይል ምርት እንዳላት ገለጸች። አሁን ነው የምትናገሪው? አሁን በህዳሴው ግድብ ተስፋ መቁረጧን እርግጠኛ መሆን እንችላለን። እንቁልልጭ መባሉ ሲበዛባት አልገዛም ለማለት መሆን አለበት። ግለሰብ ብቻ ነበር መኪና አለኝ ቤት አለኝ ሲል የምንሰማው። በሀገር ደረጃ አለኝ ማለቱ ትንሽ አይከብድም? እንደ ልምድ ደግሞ ሰው የሌለውን ነገር ነው አለኝ ብሎ የሚናገረው። እውነት ከሆነላት ሀገሯም 25% ማስፋት ትችላለች ማለት ነው። ያድርግላት። 25 በመቶውን እንኳን በመብራት ኃይል ያላዳረሰ ስንት የአፍሪካ ሀገር አለ። ሳፋሪኮም ኢትዮጵያ ለአንድ ደቂቃ 50 ሳንቲም የአገልግሎት በማስከፈል ላይ ይገኛል ተብሏል። እኛን እንኳን የሚያሳስበን ጉዳይ ቢኖር ያለውት ቀሪ ሂሳብ አነስተኛ ነው የምትለንን ሴት ትሁት ማድረጋችሁ ላይ ነው። ግን ኢትዮ ቴሌኮምም ያለምንም ጥቅል በደቂቃ 50 ሳንቲም ነው የሚያስከፍለው። ስለዚህ ይህንን ሁሉ ጊዜ የጠበቅነው ለ0 ሳንቲም ቅናሽ ነው ማለት ነው። አሁን ማንን እንውቀስ? እሺ፣ ያደግንበት ቴሌኮም አሁን ከመጣ ቴሌኮም እኩል 50 ሳንቲም ማስከፈሉ ላይ ወይንስ ደግሞ እንዲህ የገበያ ውድድር ያመጣል ያልነው ቴሌኮም ከምቀኛ ጎረቤት በላይ ማድረግ አለመቻሉ? ይሄ እኮ ፒያሳ ሄዶ ወርቅ ቤት ከመክፈት አይተናነስም። ሳፋሪኮም የያዘው አንድ advantage ቢኖር 7 ቁጥር መያዙ ነው። የፓኪስታን አንድ ሶስተኛ መሬት በውሃ መሸፈኑ የሀገሪቱ አየር ንብረት ለውጥ ሚኒስቴር ገለጸ። ስለዚህ አሁን ፓኪስታን ውስጥ መርከብ መግዛት እንጂ መኪና መግዛት አያዋጣም። ይህንን ከኢምራን ካህን መሄድ ጋር የሚያገናኘው ደጋፊም አይጠፋም። ይሄ ተመሳሳይ ሰው ከዚያም የሰው ልጅ ከአሳ ነው የመጣው ሊል ይችላል። አሁን ፓኪስታን ውስጥ walk እንውጣ ሳይሆን ዋና እንውጣ ነው የሚባለው ማለት ነው። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው አጫጭር ዜናዎች እናልፋለን። ወንዶች ከላይ ራቁታቸውን መሄድ ከቻሉ ሴቶችም ይህንን ማድረግ ይችላሉ በሚል ሀሳብ ከላይ ሰውነታቸውን አጋልጠው የወጡት ፌሚኒስት ሴቶች የወንዶችን ድጋፍ አገኙ። የድጋፉ ምክንያት ይለያይ እንጂ ወንዶች መደገፋቸው አይገርምም። ዓላማቸውን ግልጽ ቢያደርጉት ግን ጥሩ ነው። ሁሉም ወንድ እንኳን እኮ ደፍሮ ደረቱን አያሳይም። ደረትህ የቱ ጋር ነው የሚጀምረው ነው የሚያስብለው። እንዲህ የተደረገ ግን ወንድ ልጅን ማፍጠጥ ክልክል ነው በሚል harassment ሊደርስበት አይገባም ባይ ነኝ። ቀስ ብላችሁ ደግሞ ሴቶች Adam's apple ማውጣት አለባቸው በሚል surgery እንዳትጀምሩ። ይህንን ድጋፍ በደገፉ ወንዶችና በሚስቶቻቸው መካከል የሚፈጠረውን ጸብ ግን ለእናንተው ትተነዋል።
ፌሚኒስቶች ግን አረ ተረጋጉ። ቢያንስ የአብዛኞቻችንን ሴቶች ሀሳብ የሚደግፍ ሀሳብ አመንጩ። ይሄ ተገንጥሎ መሮጥ ግን የፖለቲካ ፓርቲ ምርጫ ነው የሚመስለው። እነዚህ ፌሚኒስቶች እኛን አይወክልም። ልብ በሉ። እነዚህ ወንድም ሴትም መሀል ላይ መሆን አለበት የሚደግፉት። በነገራችን ላይ የሴትና የወንድ እኩልነት ብለን በየሚዲያው የምንጮኸው ይህ እንደሚመጣ ማሰብ ነበረብን። በእርግጥ እኩል መሆናችንን አንክድም። ነገር ግን የፉክክር ቤት ሳይዘጋ ያድራል የሚሆነው የዚህ አይነት ጉዳይ ስንጀምር ነው። ለካስ ሳመሮች ይህ ሀሳብ ቀድሞ ገብቷቸው ነበር ማለት ነው። ይህንን ሀሳብ ለመደገፍ የወጣችሁ ወንዶች ግን የመንግስት ድጋፍ ሳያስፈልጋቸው አይቀርም።
ማክዶናልድ የመቀመጫ ወንበሮችን፣ ሳይክል የማድረጊያ የስፖርት ማሽንን አብሮ በመስራት ደንበኞች በርገርን እየበሉ ካሎሪውን የሚያቃጥሉበት መንገድን አመቻችቷል። መፈጨት የሚችል በርገር ቢሰሩ ይሻላቸው ነበር። ካሎሪ ማቃጠሉ ላይ እንኳን የተሳካ ይመስለኛል። ትርፍ አንጀቱን ግን ቢያስቡበት መልካም ነው። በርገር ስንበላ ግን ያዝ እንዲያደርግልን እንጂ ያላስፈላጊ ካሎሪ እንዲያቃጥልልን አይደለም። Couple ሆናችሁ ገብታችሁ ይሄንን ስትበሉ ግን አስቡት። ዝም ብለው እኮ ማክዶናልድን ጂም ቤት ውስጥ ቢከፍቱት የተሻለ ይሆንላቸው ነበር። ልክ እንደነዚህ የናይጄሪያ ጂም ቤቶች ማለት ናቸው። ይሄ እኮ ድግሱ ውስጥ ቦታ ጠቧቸው ወጣ ብለው ጂም ቤት ውስጥ እየበሉ ነው።
አሁን ማክዶናልድ በርገር ቤት የሚጠቀም ደንበኛ ተዝናናው ነው ወይስ ተጉላላው ነው የሚለው? ሀበሻዊ ደንበኛማ ቢሰማ ብሬን ከፍዬ አልንገላታም ነበር የሚለው። ማክዶናልድ ለአስተናጋጆቹ ካሎሪን በኖ እንዳይጠፋ ተሽከርካሪ ወንበር ቢሰራላቸው ጥሩ ይመስለኛል። ሚዛናዊ ለመሆን አንደኛውን ማወፈር ሌላኛውን ማቅጠን አያስፈልግም። አሁን ማክዶናልድ በርገር ቤት ነው የምንለው ወይስ ጂም ቤት ነው? በዚህ አይነት አስተናጋጆቹም ራሳቸውን እንደ fitness አሰልጣኝ ነው የሚቆጥሩት። በቀጣይ ጊዜያት ማክዶናልድን የስፖርት መስሪያ ማሽኖች ብዙ በርገር ለበሉ ሰዎች በሽልማት መልክ የሚሰጥ ነው የሚመስለኝ። ማክዶናልድን አለማድነቅ አይቻልም። ምክንያቱም ደንበኞቹን ስፖርተኛ በማድረግ ብዙ በርገር እንዲበሉ ማድረግ ችሏል።
ሂላሪ ክሊንተን የፊንላንዷ ጨፋሪዋን ጠቅላይ ሚኒስትር በመደገፍ እሷም አቅሏን ስታ ስትጨፍር የነበረበትን ጊዜ ፎቶ በመለጠፏ ትችት ደረሰባት። ይሄ ነገር የጨፋሪ ባለስልጣናት ማህበር መሰለ። የሂላሪ እንኳን ወጣት ነኝ ለማለት ነበር የሚጠቅመው። እኔም መጨፈር እችላለሁ ለማለት ብላ ቢሆን እኮ የተሻለ ቪዲዮ መልቀቅ ትችል ነበር። የእኛም አንዳንድ ባለስልጣናት በምርጫ ወቅትና ሞቅ ሲላቸው ያደረጉትን ጭፈራ አስታውሰው አይዞሽ ቢሏት አይከፋም ነበር። ለዚህም ተግባሯ የፊንላንዷ ጠቅላይ ሚኒስትር አመሰግናለሁ ብላታለች። ለምን ግን ተያይዘው አብሮ አይጨፍሩም?
ሂላሪ ክሊንተን ግን ከሚዲያ መጥፋቷን ተከትሎ አብረን እንወቀስ ብላ መሆን አለበት እንዲያደረገችው። ክሊንተን ራሷ ፎቶዋን ባታወጣው ደግሞ ዊኪሊክስ ቢኖር ቀድሞ ያወጣላት እንደነበር ያሳምነናል። ይህንን trend ተከትሎ ብዙ ሴት ባለስልጣናት ሲጨፍሩ የነበረውን ቪዲዮና ፎቶ በመልቀቅ ድጋፋቸውን አሳይተዋል። ይህቺ ጥሩ ስትራቴጂ ናት። ድጋፍ ሰበብ አድርገው የራሳቸውን ቪዲዮ ሳይለቀቅብኝ ልልቀቀው ብለው ነው መቼም። ሂላሪ ይህንን ፎቶ በመልቀቋ ቀን ጥሎሽ ተይዘሽ ነው እንጂ ሁላችንም የምናደርገው ነገር ነው እና አይዞሽ እና በርቺ የሚሉ መልእክቶች ያዘለ ንግግር እንደሆነ ያስታውቃል። ባለስልጣኖች የሚያደፋፍራቸው ነው እንጂ ያጡት TikToker ለመሆን ትንሽ ብቻ ነው የቀራቸው ማለት ነው። እንደ ነገሩ ጉዳዩን እናንሳው እንጂ መጨፈሯ ምን ላይ ነው ችግሩ? ደግሞም እስኪ የፊንላንድ ነዋሪዎች አስቡት። ጠቅላይ ሚኒስትራችሁ እንደ ሀገር የበደለቻችሁ ከፍተኛ ነገር ቢኖር አንድ ጭፈራ ቤት ሄዳ ከመጠን በላይ መጨፈሯ ከሆነ እንደ ሀገር በጣም እድለኛ ናችሁ።
የባርሴሎናው ተጫዋች ኦባሚያንግ በቤቱ ዝርፊያ፣ የማስፈራሪያ ዛቻና ድብደባ ደረሰበት። አሁን ባርሴሎና ግን ሌዋንዶስኪን አገኘው ብለው እንዲህ ማድረጋቸው ግን ተገቢ አልነበረም። ወደ ተከበረበት ለንደን ቢመለስ ይሻለው ነበር። አሁን ጓደኞቹን ከለንደን ጠርቶ ሊያደባድባቸው ነው ማለት ነው። አሁን ኳስ ተጫዋቹ በሙሉ ራፐር ሊያደርጉት ነው። ይህንም ማጓየር ቢሆን ብዙ አይገርምም ነበር።
ይሄኔ የአርሰናል ጓደኞቹ መሀል ቢኖር ኖሮ ደመላሽ አያጣም ነበር። የኦዚልን guard ኮላሲናችን አሊያም የልብ ጓደኛውን ላካዜትን ቢይዝ፣ እረ እንዲያውም ቡካዮ ሳካና ኒኪቲያን ቢኖሩ በማህበር ተደራጅተው ያግዙለት ነበር። ብቻ ወንድማችን ከአርሰናል መራቅህ ነው ያስደፈረ። ታዲያ ይህችንም ሰበብ አድርገህ ወደ አርሰናል መልሱኝ ብለህ ከአርሰናል ደጋፊዎች ጋር እንዳትጣላ።
አሁን ላይ ውጤታቸው እንዲበላሽ ስለማይፈልጉ እንዳልካደ አባት በውጭ እንረዳዋለን የሚሉት። ኦባሚያንግ ግን ጥሩ ጥሩ guard የማይቀጥረው ለፋሽን ልብስ፣ ጫማና ለ night club ገንዘብ እንዳያጥረው እየቆጠበ ይሆናል። አረ ግድ የለም ኦባ፣ ሁሉም ነገር በጤና ስትኖር ነውና security አጠናክር እንላለን።
ሰሞኑን ፖል ፖግባ አወዛጋቢ ጉዳይ ሲያሳልፍ ቆይቷል። በዚህ ምክንያት ወንድሙ ማቲያስ ፖግባ ጋር ቅራኔ ውስጥ ገብቷል። ፖል ፖግባም በድሮ ጓደኞቹና በገዛ ወንድሙ ማስፈራሪያ ደርሶበታል። በልጅነታቸው ገንዘብ ሲያጫርሳቸው አድጎ ሲከዳቸው ታዲያ ጓደኞቹ ምን ያድርጉ? ለነገሩ ጓደኞቹስ ምን አስበው ነው? ጓደኝነት እንጂ እኮ ትዳር አልነበረም የሚያስተሳሰራቸው። ጓደኞቹም ለ13 ዓመት 13 ሚሊዮን ዩሮ እንዲከፍላቸው አስገድደውት ነበር። ይህ እኮ ለብቻው ተጫዋች ይገዛል። ኧረ እንደውም አንድ ተጫዋች ብቻ ያለው አንድ ክለብ ይገዛል። የሀብቱን እኩሌታ ሊጠይቁት እኮ ምንም አልቀራቸው። ሚስቱ እንኳን እኮ ይህንን ያህል የምትጠይቅ አይመስለኝም። ኑሮ ውድነቱ ገና ሌላ ጉድ ያሰማናል።
ሜዳ ላይ ያልተሳካለት ተጫዋች ከሜዳ ውጪ እንዲህ አይነት ጉዳይ ሲያጋጥመው ጥሩ ነው። ቢያንስ ወደ አቋሙ እስኪመለስ ማዘናጊያ ይሆነዋል። እነዚህ ጓደኞቹ ይህን ያህል ፖግባ የሚለያቸው ከሆነ ፊታቸውን መሸፈናቸው ድካም ነበር ማለት ነው። እነዚህ ዘራፊዎች ግን ከአብሮ አደግ ጋር አትሰዳድ የሚለውን አባባል ከአብሮ አደግህ አትዝረፍም ብለው ይጨምሩበታል። ሀብታም ከሆንክ በኋላ በደንብ አልረዳህንም፣ በተጨማሪም እዚህ እስክትደርስ ስላደረግንልህ የ13 ዓመት ጥበቃ የ13 ሚሊዮን ዩሮ ትከፍላለህ ያሉት መሆኑን ለፖሊስ አብራርቷል። እንግዲህ በልጅነታቸው ሲጫወቱ ፖግባ ሳት ብሎት ስናድግ እኔ ነኝ የምጦራችሁ ብሎ ቃል ሳይገባ አይቀርም። ፖግባ ይህንን ጉዳይ ለፖሊስ ሪፖርት ባደረገበት ማግስት ወንድሙ ማቲያስ ፖግባ በአንድ ወቅት ወደ አንዲት ጠንቋይ ዶክተር እንደሄደና ኪሊያን ምባፔ ላይ የሆነ ነገር እንዳሰራበት በጽሁፍ ተናግሯል። ምባፔም ታዲያ ከዚህ ዜና በኋላ ለካስ አመሌ የተበላሸው ፖግባ አሰርቶብኝ ነው ብለህ እንዳትጽናና አደራ። አመልህም ብትፈልግ በምክር ብትፈልግ በፍቅር አሊያም በድርድር አስተካክል እንጂ ከዚህ ጋር ምንም አያገናኘውም።
አልጄሪያ የሚገኘው የፈረንሳዩ ጠቅላይ ሚኒስትር ኢማኑኤል ማክሮን በሕዝብ ፊት በታየበት ጊዜ ሕዝቡ ያደንቀኛል ብሎ ሲጠብቅ የነበረ ቢሆንም ስድብና ዛቻ ደረሰበት። የአልጄሪያ ፖሊስም ነገሩን ለማርገብ ቶሎ ብሎ አጅቦ ወደ መኪናው አስገብቶታል ተብሏል። በእርግጥ ፈረንሳዊ ሆኖ ዛቻና ስድብ የደረሰበት የመጀመሪያው ሰው አይሆንም። እንደውም አልጄሪያዊ ሆነው ነው የሰደቡት። ሌላ ቦታ ፊት ለፊቱ አሞግሰውት ዞር ብሎ ይሰድቡት ነበረ። የፈለገ ቢሆን ግን እየተሰደበም ስድቡን እንደ ሙገሳ ወስዶት እየሳቀላቸው ነበር።
አልጄሪያ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ምን እየሰራ ነበር? በነገራችን ላይ የእኛም ሀገር ባለስልጣናት አልጄሪያ ነበሩ። ሳናውቅ አልጄሪያ ላይ የትልልቅ ሀገራት መሪዎች ስብሰባ ነበር እንዴ? አልጄሪያ ላይ እንግዳ አይከበርም ማለት ነው። እንግዳ የመቀበል ባህላችንን እንደ አህጉር ነው ያበላሹት። አልጄሪያ ፖሊስ ግን ሲሰደብ ዝም አለ። የአልጄሪያ ፖሊስ እንግዳ በፖሊስ ምክንያት እንዴት እንደምናከብር መጥቶ ይይ። ማክሮን ግን እየተሰደበ እጁን እንደዚህ ካውለበለበ ቢያደንቁት እንዴት እንደሚሆን ማሰብ ነው። ማክሮን አፍሪካ ውስጥ ባለስልጣን የሚመሰገነው ሲወርድ ነው። ወርደህ ብትመጣ የአልጄሪያ ሕዝብ ያከብር ነበር። ቆይ ግን ማክሮን ህዝቡ ያደንቀኛል ብሎ ያሰበው ምን አስቦ ነው? ፈረንጅ ስናይ አሁንም money money የምንል ነው እንደሚመስለው። ለነገሩ ህዝቡ ቢተውም ባለስልጣናቱ ይላሉ መሰለኝ። በአልጄሪያዎች ግን መፍረድ ይከብደኛል። አሁን ዶናልድ ትራምፕ እዚህ መጥቶ ብናየው ምን እንደምናደርገው ፈጣሪ ብቻ ነው የሚያውቀው።
አብረናቸው የነበርነው ፍቅርና ኢደነን ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
እሺ፣ ዛሬ እዚህ የተገናኘነው ህሊናችንን የሚወቅሱ ነገሮቻችንን ለመነጋገር እና ራሳችንን ይቅር ለማለት ነው። እንዴት ናችሁ?
እኔ በጣም ደህና ነኝ። ያው ከባለፈው ውይይታችን በኋላ በትንሹም ቢሆን ራሴን ይቅር ማለት ችያለሁ።
በጣም ደስ ይላል። ሊዱስ?
እኔም ጋር ጥሩ መሻሻል አለ። ያው ቀስ በቀስ ራሴን ይቅር ማለት ጀምሬያለሁ።
ደስ ይላል በጣም። ዛሬ አዲስ ሰው ተቀላቅሎናል። እንተዋወቅ።
ሰሚር እባላለሁ።
አትፍራ፣ ዘና በል።
ማን የሚፈራው? እኔ ፈርቼ አላውቅም።
ይገባኛል። ብርሃነ መስቀል፣ እስኪ ስለ ራስህ ንገረው።
ብርሃነ መስቀል እባላለሁ። በባለፈው ህይወቴ ብዙ ነገር ሰርቻለሁ፣ ብዙ ነገር አድርጌያለሁ። ያው ከስርቆት ጀምሮ ማለት ነው። ግን ያው ለብዙ ዘመናት ራሴን ስወቅስ ነበር።
እሺ፣ ከዛስ?
ከዛማ ወደዚህ መጥቼ discuss ማድረግ ከጀመርኩኝ በኋላ ራሴን ይቅር ማለት ችያለሁ።
ማለት ሁሉን ነገር ታውክ?
አላቆምኩም። ራሴን ግን መውቀስ አቁሜያለሁ።
አይ አሪፍ። እሺ አንቺስ?
እኔ ጋር ያው ድብርት ውስጥ ነበርኩኝ፣ ስራ አልነበረኝም። አሁን ግን ከዚህ ሁሉ ነገር ተላቅቄያለሁ።
ማለት ስራ አገኘሽ?
አዎ፣ ከብርሃነ መስቀል ጋር እየሰራሁ ነው።
ማለት ስርቆት?
አዎ፣ አሁን ከድብርት እየወጣሁ ነው።
እሺ ያንተስ?
አይ የእኔ እንኳን ቀላል አይደለም፣ እንዲህ በቀላሉ አይረሳም።
ንገረን፣ እኛ ይቅር እንልሃለን።
አዎ።
አይመስለኝም። የእኔ ይቅር።
አትፍራ፣ ንገረን።
$250 ሰርቄ ነው።
ወይ ለዚህ ነው። አትጨነቅ።
አዎ፣ እኛ ከዚህ በፊት ከዚህ የባሱ ነገሮችን ሰምተናል።
እሱ ብቻ አይደለም፣ የሰረኩት ከሴት ነው።
እሱን እኮ እኔም ቢሆን አድርጌዋለሁ።
እሱ ብቻ አይደለም፣ ሴትዮዋ 64 ዓመቷ ነው።
ምን? ከትልቅ ሴትዮ ነው የሰረኩት?
ሊዱ ተረጋጊ። አውቃለሁ በጣም ከባድ ነገር ነው፣ ግን ሰው ነው፣ ይቅር ልንለው ይገባል።
እኔም በዚህ ሁሉ ጊዜ ያው እንዳንተ ጨክኜ ባላቅ፣ በእኔ በኩል ያለውን ግን ይቅር ብያለሁ።
እሺ በቃ እኔም ይቅር ብየዋለሁ።
አልጨረስኩም።
ምንድን ነው?
ሴትዮዋ በዊልቸር ነበር የምትሄደው ብያችሁ ነበር። የእኔ ከባድ ነው።
ሰላም፣ የቀን ከሌት interview ጀምሯል። ሰሞኑን ፖል ፖግባ አወዛጋቢ ጉዳይ ሲያሳልፍ ቆይቷል። በዚህም ምክንያት ወንድሙ ማቲያስ ጋር ቅራኔ ውስጥ ገብተዋል። ፖል ፖግባም በድሮ ጓደኞቹና በገዛ ወንድሙ ማስፈራሪያ ደርሶበታል። ይህንንም በማስመልከት international ፖሊስ ኤደንን ጋብዘናታል። ሰላም ኢንተርፖል።
ሜዴ ሜዴ፣ 1 2 3 4። አሁን ስራ ላይ ነኝ። ሜዴ፣ አሁን ስራ ላይ ነኝ። ምን አይነት ጊዜ የሌለ ሰው እንደጋበዛችሁ ተመለከትሽ?
ኤደን፣ በሀገራችን ላይ ብቻ ሳይሆን በመላው የዓለማችን ክፍል ዝርፊያ በሰፊ ሁኔታ እየተካሄደ እንደሆነ እየሰማን ነው። ምክንያቱ ምን እንደሆነ ማወቅ ይቻላል?
ይቻላል። ምክንያቱም ያው ክረምት እንደመሆኑ መጠን ችግር አይጠፋም። በዚያ ላይ ኑሮ ተወደደ፣ ሰው ገንዘብ አጣ። ታዲያ ከየት ያምጣ?
International ፖሊስ፣ ትዘርፊያለሽ እንዴ? አወራርሽ ልክ አይደለም።
አሁን እንደዛ የሚል ቃል ወጣኝ። ዝም ብለሽ የሰው ስም አታጥፊ። ሌባ መቼም ቢሆን ትክክል ሆኖ አያውቅም።
አዎ፣ እውቁ ኳስ ተጫዋች ፖግባ በገዛ ወንድሙና ጓደኞቹ ታፍኖ እዚህ እንድትደርስ ስላደረግን የ13 ዓመት ጥበቃ 13 ሚሊዮን ዩሮ ትከፍላለህ ብለው አስፈራርተውታል ይመስለኛል። እውቅና ያልተሰጣቸው ጠባቂዎቹ ነበሩ።
የወለዱት ወላጆቹ እንኳን ያንን ያህል ገንዘብ ይሰጠናል ብለው አያስቡ። ደግሞ ለ13 ዓመት ጥበቃ ስላደረግንልህ ትሰሚኛለሽ? እኛ ለጠበቅነው ብናስከፍል ሀብታም ነበር የምንሆነው።
የፖሊስ ነገር ሌቦቹ ላይ ፈረድሽባቸው።
እሱስ ምን ያንገበግበዋል? አይደለም ለሰራ ላልሰራስ ቢከፈል። እንደኔ እንደኔ ሳስበው ድርሻቸውን ነው የጠየቁት። ምንም አላደረጉም።
አሁን ደግሞ ከፖሊስነት ወደ ሌባነት ሄድሽ። በነገራችን ላይ መጠየቃቸው ልክ ነበር ብዬ አስባለሁ። ግን አግባብ ያለው አጠያየቅ ቢጠይቁ ፖግባ በእነሱ ይጨክናል ብዬም አላስብም።
ከወንድሙ በላይ አንቺ የት ቀርበሽ ታውቂዋለሽ?
ኧረ የትም፣ ስገምት ነው። በነገራችን ላይ እሱ ብቻም ሳይሆን የባርሴሎናው ተጫዋች ኦባሚያንግ በቤቱ ዝርፊያ የማስፈራሪያ ዛቻና ድብደባም ደርሶበታል።
እንደሚመስለኝ ከሆነ ከነዚህ ዝርፊያዎች ጀርባ አንድ የጋራ ትልቅ ታሪክ አለ። ሜዴ ሜዴ፣ ፊታችንን ወደ ኳስ ተጫዋቾች አዙረናል። ይሰማል? አታስቡ አታስቡ፣ አቡኪንን ይጠብቀዋል።
እናመሰግናለን international ፖሊስ።
እኔ የምለው በቅርቡ ባርሴሎና እና ጁቬንቱስ ተጫዋቾቻቸውን ደሞዝ በሚዲያ ተናግረዋል ወይንስ ደግሞ ደሞዝ ጭማሪ ማድረጋቸውን ህዝብ ያውቃል?
እኔ ምን አውቃለሁ? ልታስሪኝ ነው እንዴ?
ማስረጃ እያሰባሰብኩ ነው። በሰዓቱ አንቺ የት ነበርሽ?
ኮንስታብል፣ ያው ኳስ ተጫዋቾች ስለሆኑ ዜናው ገነነ እንጂ የኒውዮርኩ ግለሰብ ከ64 ዓመት በዊልቸር ላይ ከሚሄዱ አዛውንት $250 ሲሰርቅ በካሜራ ተይዟል።
እና ምን ያድርጉ? International ፖሊስ ስትሆኚ የዓለም ሙቀት፣ የዓለም ወንጀል ያሳስብሻል።
ሰውየው ምን ይደረግ ነው የምትይው?
ወይኔ ኮንስታብል ኤደን፣ ምን ነው ለእኔ አሳልፈው ቢሰጡኝ እንደ ኳስ ጢምባጢምቤ እያንቀረቀብኩ በዳዴ እስክሄድ ነበር የማጫውተው።
ኮንስታብል፣ ብዙ ስሜታዊ አትሁኝ እሺ።
ሜዴ ሜዴ፣ አጨቅጭቀኝ። በቃ ጨርሻለሁ፣ እየመጣሁ ነው።
ከኮንስታብል ኤደን ጋር የነበረን የዛሬው ቆይታችን ይህንን ይመስል ነበር። ቻው።